የማይገልሽ ፈተና ያጠነክርሻል፣ ከአለት ከብረት የበረታሽ ያደርግሻል። የሆነ ለውጥሽ ላይ ስትደርሺ የሚያስገርመው መለወጥሽና መቀየርሽ አይደለም፣ ምን ያህል በከባድ ፈተና ውስጥ አልፈሽ ነው እዛ የደረስሽው የሚል።
ባለቁምጣው መሐንዲስ። ባሳለፍኳቸው የሥራ ዘመናት ውስጥ ከማስተማርና የመምህር ተግባር ከማከናወን፣ የደን ባለሙያ ሆኖ በመንግስትና መንግስታዊ ባልሆኑ ድርጅቶች ውስጥ ከመስራት አልፎ የቢዝነስ ተቋም ስሰራ ጣና ፍሎራ የተባለው የመጀመሪያ ነበረ። ጣና ፍሎራ ንብረትነቱ የጋፋት ኢንዶመንት የሚባለው ድርጅት ሲሆን ከባህር ዳር ከተማ አቅራቢያ ወንጀጣ በሚባል ቀበሌ 100 ሄክታር ላይ አታክልት፣ ፍራፍሬና አበባ በማልማት ለዓለም አቀፍ ገበያ ኤክስፖርት ለማድረግ የተቋቋመ ኩባንያ ነበር። ይህን ኩባንያ በዋና ስራ አስኪያጅነት እንድመራ ከተመደብኩ በኋላ በተለይ አዲስ የሆነውና በአካባቢው የመጀመሪያ የተባለው ባለ 40 ሄክታር ላይ የሚለማ ዘመናዊ የአበባ እርሻ ማቋቋም ፈታኝ ነበረ። 40 ሄክታር ሲባል እያንዳንዳቸው 1 ሄክታር ስፋት ያላቸው 40 green house መገንባት ማለት ነው። ከዚህ ጋር ዘመናዊ በሆነ የጠብታ መስኖ፣ የመጠጥና የንጽህና መጠበቂያ ውሃ አቅርቦት ስርዓት፣ የበሽታ መከላከያና መቆጣጠሪያ ርጭት ስርዓት፣ የአበባ ማሸጊያና የማቆሚያ ማቀዝቀዣ ክፍሎች፣ በአጠቃላይ የተደራጀ የእርሻ ልማት ማቋቋምን ይጠይቃል። ዓለም አቀፍ ጨረታ አውጥቶ እነዚህን ዘመናዊ green house ኦች፣ የጠብታ መስኖ መዋቅሮችን፣ ከትልቅ መጋዘን ውስጥ የሚገጣጠም ሬጀኔሬተሮችን፣ ፓምፖችን፣ ጄኔሬተሮችና ሌሎችም የተለያዩ እቃዎችን 168 ባለ 40 ጫማ ኮንቴነር ከወደብ ማመላለስና መገጣጠም ያስፈልግ ነበረ። ማጓጓዙ ፈታኝ ቢሆንም ከሁሉ በላይ ደግሞ እያንዳንዱ green house የሚያርፍበትን መሬት በ2% ተዳፋት ግራና ቀኝ በኩል አድርጎ ጠርጎ ማስተካከል ይጠይቅ ነበር። ይህን ለማድረግ ትልልቅ ማሽነሪዎች ያስፈልጋሉ። ድንጋይ ለማውጫ ኤክስካቫተር፣ የወጣውን ድንጋይ የሚገፋ ዶዘር፣ አፈሩን ከቦታ ቦታ የሚሞላው loader፣ slope ኡን ጠብቆ የሚቆርጥ ደግሞ ግሬደር ያስፈልጋል። ይህንን የሚመራ የቅየሳ መሐንዲስ እጅግ ወሳኝ ነበረ። ለዚህ የቅየሳ ስራ ሲቪል መሐንዲስ ቀጥረን ስራውን መስራት ጀመርን። አንድ ሁለት green house ኦች ተሰርተው ሲታዩ የተዛነፉ ሆኖ ተገኙ። ያን መሐንዲስ አባረን ሌላ የተሻለ ተባለ ፈልገን ቀጠረን። አዲሱ መሐንዲስ ስራውን በትክክል መስራት የቻለ ቢሆንም ውድ ነበረ። ከባህር ዳር 17 ኪሎ ሜትር ርቀት ላይ ወደሚገኘው የእርሻ ቦታ ጠዋት መውሰድ አለብን። ቀን ላይ ተመልሶ መጥቶ ምሳ በልቶ ይሄዳል። ከዚያ ማታ ደግሞ መመለስ ይኖርብናል። ስለዚህ ለእርሱ አንድ ተሽከርካሪ መመደብ፣ የሞባይል ካርድ መሙላት፣ ከደሞዙ በላይ አበልና allowance መክፈል ነበረብን። ለእያንዳንዱ ማሽን በሰዓት የሚከፈለው ከፍተኛ ስለነበረና ስፍራው ፋታ የማይሰጥ በሆነ ምክንያት ከቆመ እጅግ ውድና ለኪሳራ የሚዳርግ ስለሆነ ለመሐንዲሱ የምናወጣው ወጪ ብዙ አሳሳቢ አልነበረም። በዚህ መሰረት ስምንት green house ኦች በጥሩ ሁኔታ እንዲሰሩ መሐንዲስ ወደ ቢሮ መጣና ሌላ ቦታ የተሻለ ክፍያ ስራ ስላገኘው ልሄድ ነው አለኝ ቁርጥ ባለ ድምፅ። እንዴ ምን ነካ? ይህ ሁሉ ማሽን አንድ ሰዓት እንኳን ቢቆም ስንት ኪሳራ እንደሚደርስብን እያወቅክ እንዴት በዚህ ሰዓት ስራ ለቃለሁ ትለኛለህ? እኔም እኮ ከአንተ የተለየ ኃላፊነት የለብኝም፣ ሀገር እናልማለን ብዬ ነው እንጂ አልኩኝ በድንጋጤ። አይ እድሉ እንዲያመልጠኝ አልፈልግም አለኝ ፈርጠም ብሎ። ሌላ ባለሙያ ፈልጌ ለማግኘት ካገኘው በኋላም ስራውን እንዲያውቅ ለማድረግ የሚፈጀውን ጊዜ ታውቀዋለህ። ቢያንስ ወር ይፈጃል። አጠቃላይ ስራውን ከመጓጓቱም በላይ እነዚህን ውል መፈረም ያስገባናቸውን ማሽነሪዎችስ ምን እናደርጋቸዋለን? እባክህ ሀሳብህን መቀየር አለብህ። እምቢ ካልክ ደግሞ የተወሰነ ደሞዝ ልጨምርልህ ስለው፣ የፈለገው ብትጨምርልኝም አሁን ካገኘሁት ሊደርስ አይችልም አለና ለማንኛውም አንድ ሳምንት እሰጥሃለሁ፣ በሳምንት ውስጥ ሰው ፈልገህ እንድታገኝ ብሎ እንቅጩን ነገረኝ። እጅግ ነበር የተከፋሁት፣ ተስፋም የቆረጥኩት። እኔስ የግል ተቋሚ አይደል፣ በአካባቢው የስራ ዕድል ለመፍጠር የተቋቋመ የልማት ድርጅት ነው። ይህን ያክል እኔስ ለምን እሰቃያለሁ? በሚል የመሐንዲሱ ጭካኔ እኔንም የስራ ፍላጎቴንም ጎዳው። ለማንኛውም እንደ ስራ ኃላፊነቴ እውነታውን መጋፈጥ ስለነበረብኝ ከ2 ቀናት በኋላ እስኪ ስራውን የደረሰበትን ለማንኛውም አሳየኝ ብዬ ስራውን ለማየት ሄድኩ። Site እንደደረስን ተቆርጦ የተዘጋጀለትን 8 green house ወደፊት ሊቆርጥ የታሰበውንና እያንዳንዱን ማሽን የሰራውን ሰዓት አሳየኝ። ያን ሁሉ ደረጃ በደረጃ ካሳየኝ በኋላ እሱ ወደ ስራው ሲሄድ እኔ አንድ ድንጋይ ላይ ቁጭ ብዬ ቀረሁ። እጅግ ተስፋ የመቁረጥ ስሜት ነበረኝ። በዚህ መካከል አንድ ወጣት ከመሐንዲሱ ጋር ሲነጋገር ሀሳቡን እንዲቀይር ስለምነው ሁሉ ከኋላ ሆኖ ይሰማን ነበር። ይህ ወጣት ለመሐንዲሱ የቅየሳ መሳሪያ እንዲሸከምለት፣ እንዲታዘዘው፣ ከቦታ ቦታ እንዲላላከው የቀጠርነው ልጅ ሲሆን 10ኛ ክፍል ተማሪ ሆኖ ትምህርቱን ያቋረጠ በአካባቢ የሚኖር ነበረ። እጅግ ገራገር የሆነ ለእግሩ ጫማ እንኳን የሌለው ቁምጣ ለብሶ የመጣ ልጅ ስለነበረ በቀን ሰራተኝነት በ40 ብር እንከፍለዋለን። ይህ ልጅ ያሳለፍናቸውን ጊዜያት በሙሉ ከዚህ መሐንዲስ አልተለየም ነበር። ስምንቱ green house ኦች ሲስተካከሉ ሁሉ አብሮ ነበረ። ተክዜ መቀመጤን አየና ቀደም ብሎም ከመሐንዲሱ ጋር የተነጋገርነውን ይከታተል ስለነበር ጠጋ ብሎ እንዲህ አለኝ። ጋሼ ዶክተር ምን ሆነ ነው የምታዘን? አለኝ። ሁሉም ሰው ዶክተር እያለ በተደጋጋሚ ስለሚጠራኝ እዛ አካባቢ ያሉ የቀን ሰራተኞችና የአካባቢው ሰዎች ዶክተር የሚለውን ስም ማዕረግ መሆኑ ቀርቶ ስሜ ይመስላቸው ነበረ። ስለዚህ በአክብሮት ለመጠራት ጋሼ ዶክተር ይሉኛል። እኔም እንደተከፋው ምን ባክህ አልኩኝና የመሐንዲሱን ስም ጠርቼ ስራውን ትቼ እሄዳለሁ አለኝ አልኩት። እረ ጋሼ ዶክተር የማያሳስበውን አለኝ። ገራገራነቱ ገርሞኝ እንዴ እንግዲህ እኮ ስራው መቆሙ ነው። እሱ ከሌለ ማን ይቀይሳል? እናንተም ስራ ልታቆሙ ነው። ይሄ እኮ ነው ያሳሰበኝ አልኩት እንዲረዳው ብዬ። ቀጠል አደረግኩና ለነገሩ የኪሳራውን ስፋት አንተ አትረዳውም አልኩና ወደ ትካዜ ልመለስ ስል ኦሯ መሬቱን ለክቶም ማስቆረጡን እንደሆን እሱ የሚሰራውን እኮ እኔም እሰራለሁ አለኝ። በየዋህነቱ ከት ብዬ ሳኩና አንተ ደግሞ ከየት አምጥተህ ነው የምትሰራው? እሱ እኮ መሐንዲስ ነው አልኩት። ጋሼ ዶክተር ችላለሁ ስልህ አላሁንም መልሶ ዝም ብሎ መሬት የሚቆርጥ መሰለህ እንዴ? በዚያ መሳሪያ ለክቶ አውቆ ነው እንጂ እኮ ቸኮል ቸኮል የሚላችሁ። ስንታየው ቀላል ሰው መስሎህ ነው አይደል? አልኩት። የዋህነቱ ገርሞኝ ነው እንጂ በዚያ ሰዓት ከእርሱ ጋር የማወራበት ስሜት ላይ አልነበርኩኝም። አይ ጋሼ ዶክተር ጅህል ነህ ለካ አለኝ። ይህ ልጅ ከችግሬ በላይ የሚቀበጣጠርብኝ ምን ነክቶታል ብዬ በቁጣ ፊቴን ወደ እርሱ ሳዞር አይቶ ፀሐይ ይበላኛል እያለ እሱ እኮ አይሰራም። አንድ ሁለት ቀን አሳየኝና አስተካክዬ ስሰራው ጊዜ ከዚያ በኋላ እሱ ጥላ ፈልጎ ቁጭ ነው የሚል፣ እኔ እኮ ነኝ የምሰራው አለኝ። የችግሬን ባህር ለሁለት ሊከፍል የሙሴን በትር ይዞ የመጣ ሰው መሰለኝ። እውነትህን ነው አልኩት። ኧረ ጋሼ ለካ ሰው አታምንም አለኝ። እውነት አንተ መሳሪያውን አንብበህ ምን እንደሚደረግ ታውቃለህ? መሬቱንስ ታስቆርጠዋለህ? አልኩት በድጋሜ። ኦራ እሱ እኮ አራት ነው የሰራው፣ ከዚያ ወዲህ ያለውን እኮ እኔ ነኝ የሰራሁት አለኝ። እውነትህን ነው አልኩት ደግሜ ደጋግሜ። ታላመንከኝ አለና ፊቱን ወደ እኔ አዞረ። ውድ አድማጮቻችን ምዕራፍ 1 በዚህ ላይ ያበቃል። ምዕራፍ 2 በሚቀጥለው ቀን ይዘንላችሁ እንቀርባለን። መልካም ጊዜ።
የማይገልሽ ፈተና ያጠነክርሻል፣ ከአለት ከብረት የበረታሽ ያደርግሻል። የሆነ ለውጥሽ ላይ ስትደርሺ የሚያስገርመው መለወጥሽና መቀየርሽ አይደለም፣ ምን ያህል በከባድ ፈተና ውስጥ አልፈሽ ነው እዛ የደረስሽው የሚል።